ቤተሰቦች እንዴት ነው? ዛሬ ደግሞ ብቻዬን ተከስቻለሁ። ሳምሪ የለች። አለመኖሯን አስመልክቶ እንግዲህ ብቸኝነት እየተሰማኝ ነው። ቢሆንም ግን እናንተ አላችሁ፣ አብረን ዘና ፈታ እንላለን። ወደ ቪዲዮ።
Hello።
Hello።
አቤት።
ስሚ፣ እኔ እንደ ናቲናኤል እንግሊዘኛ ስለማልችል ነው እምቢ ያልሽኝ እ?
የስራ ቅጥር አረከው እኮ። እኔ ካንተ እንግሊዝኛ
እና እሺ ምን አድርጌ ምን ይጎለኛል?
ለልክስ ነው።
አይደለም፣ እንደዛ አይደለም። እንደዛ አታስብ አንተ።
ጺም ነው፣ ጺም እየበቀለ እንዴ? እያየሽው አይደል እንዴ? ትንሽ ጊዜ ብትሰጪው ሙሉ ያድጋል። ምንድን ነው?
የምር ታናናሽ ወንድሞች ግን ጺም ላይ የምታተኩሩት ነገር አቁሙ። ጺም ያድጋል በጊዜው፣ ቶሎ ካላደግን አትበሉ እናንተ እንዴ። እሺ ቪዲዮ እንመለስ።
ታካብድ።
በጭራሽ እንደዛ አይደለም። በጭራሽ እንደዛ አይደለም። አንተ እንደምታስበው አይደለም። ሌላ ታሪክ ውስጥ አትግባ። እንደዛ አይደለም።
ገደል መግባት ትችላለሽ። እሺ፣ ሲጀመር ኤልሳ ከአንቺ ስንት እጥፍ ነው የምታምረው። ትቦናንስሻለች። ምን ትመስላለች? መጀመሪያ ፊት ስሰጥሽ ገደል መግባት ትችላለሽ።
እኔ ነው
ህፃን ጋር ትጫወት ይወጋል በእንጨት። በቃ ይሄ ነው ችግሩ። እቃቃ ጨዋታውን አድርገው ማለት ነው። እሺ ሌላ ቪዲዮ እናያለን እናያለን።
አንዱ በጣም እንግሊዝኛ እንደሚችል አድርጎ ነው act የሚያደርገው ምናምን ማለት ነው። በጣም እንግሊዝኛ እንደሚችል ከዛ National Geography ሳዩ እንትን አዩ፣ ዝሆን አዩ ማለት ነው። ከዛ በኋላ እንዴ elephant ለማለት ፈልጎ elephant elephant አለ የሚባለው ጡት ማስያዣ አለ elephant ነው ጡት ማስያዣ።
እኔ ከነቅስክ ነበር በእውነት እንደዚህ አይነት ቀልድ እንዳይቀር ጎ ይላል፣ ግን በጣም ነው የሚመቸኝ።
Hello boss፣ ሰላም ነው boss፣ እንዴት ነው? አለው። እንትን ልልህ እኮ ነው። ትናንትና ራሴን አሞኝ ከዛፍ ላይ ወደኩና መኪና ገጨኝና ሆስፒታል ሄጄ በቃ እቺ ልጅ አደነ ምናምን ብለው ከሆስፒታል አስወጡኝ። ቤትም ዘመድ አዝማድ ምናምን የሚያውቁኝ ሰዎች ምናምን በጠቅላላ ቲክቶክ ላይ የሚያውቁኝ ሰዎች ተሰብስበው ነፍሴ ማርማ ነው ያጽናሽ ያበርታሽ ብለው እየጠየቁኝ ነው። ያው አንደኛው እግሬ የሚያሰራም ራሴን ራሱ የሚያመኝ በአንደኛው እየቆረጠኝ በአንደኛው ደግሞ እየከፈለኝ ነው። ሆዴን ደግሞ እንትን ያንዘበዝፈኛል እና እግሬን ደግሞ ሲሄድ ያንቀጠቅጠዋል፣ ያወዛውዘዋል እና
ኧረ በቃ እሺ በላት
በጣም ነው በጣም ከባድ ሁኔታ ነው። እኔ እየደረሰብኝ በአንተ እንዳይደርስ እና በጣም ከባድ ነው እና ተጠንቅቀህ ሂድ። ራስንም ሲያምን በጣም ተጠንቀቅ ለማለት ፈልጌ ነው እና አንተ ቅር ካለ ግን እመጣለሁ፣ ችግር የለውም boss። ለሌላ ነገር እንዳይመስል ቅር ካለ እመጣለሁ። እንዴት ነው? እኔ ቅር ከሚል ብትመጪ አይሻልም? Hello፣ አይሻልም?
ይህ ሁሉ ተጠርጥራ።
ራሴን እየከፈለኝ እኮ ነው ያልኩህ፣ እየቆረጠኝ ነው። ራሴን በዚህ ጋር እየከፈለኝ በዚህ ጋር እየቆረጠኝ እኮ ነው። ሰማሁሽ እኮ ሰማሁሽ። እኔ እኮ ለሀሳብ ነው እኮ አንተ ቅር ካለ እመጣለሁ ያልኩትኝ እኮ። Hello boss፣ hello፣ ነግሬሻለሁ። እሺ፣ እሺ፣ ነግሬሻለሁ። አመሰግናለሁ boss፣ thank you boss። እሺ፣ በሚመጣው ሳምንት
ይህ ሁሉ ተጠርጥራ ነው ባይፈቅድልሽ ራሱ ቀሪ።
ከባድ
ከባድ ላይ ነን ያለነው። በጣም ፍቃድ እያፈቀዱልን አይደለም። በቃ ተረዱን፣ ተረዱን boss ኦች።
እሺ ቀጥይ።
ስም እንዳትረሽ። አመሰግናለሁ። ያው እኔ የጽዳት ኃላፊ ነኝ። ስለዚህ መስሪያ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳለ ሰራተኛው ይገባል። መሰረተ ድንጋይ መሰረተ ድንጋይ የሚያክል ነገር ነው እየጣለ የሚወጣው። ያው ደግሞ ይስቃሉ እኮ አያፍሩም። እዚሁ ያሉት ናቸው እኮ። ምንድነው ችግሩ ደግሞ ውሃም የለም። አሁን መካሻ ብንመለከት ማለት ነው።
ስም አትጥሪ እያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ?
ስም ጠቀስኩ አይደል? እሱ ማለት ነው። እሱ ሽንት ቤት አጠቃቀሙን ብናወራ ምን ትበላ እንደ ባህሪው አሁን ሲያወራ እንደምታዩት ነው። እዛም ሲገባ እዚህም ሲያወራ ዳርዳሩን ይላል። ዳርዳሩ ነው የሚለው። ለምን መሀሉ እንደማይጠቀም አይገባኝም። ግን ተምሯል ማስታወስ አለዋል።
ስለ እኔ አቤት ምናምን አልፈልግም።
እቺ ልጅ በጣም ትወናዋ ጎበዝ ናት። ጌታን ግን ቆይቷል ቲክቶክ ከጀመረች ለምን እስካሁን እንዳልፈመሰች አላውቅም። በጣም ጎበዝ ናት። Okay.
እንዴት ነው የሚወፈረው እኮ ነው። እኔ ሽልምጥ ያልኩ ፍጥረት እንዴት ነው የምትወፍረው አንተ? ምን ያላረኩት ነገር አለ እንዴ? ምግብ ይላል እንዴ? ከኔ በላይ ምግብ የሚበላ አለ? ቅድም እንኳን አራት ምግብ አዘህ ሶስቱን ነው የበላው። ሁሌ ነው የምበላው። በቀን ስድስቴ ማሰብ የተገኘ ነገር ካለ ወደ አፍ የሚገባው እንዳለ ይገባል። የት ነው የሚሄደው?
ወይ ደግሞ ለሰው ልጅ ትልቁ ነገር እረፍት ነው። ቢያንስ በቀን ለ8 ሰዓት እረፍት አለ።
ስምንቱን ተወው፣ ስምንቱን ተወው። ዛሬ ብቻ 12 ሰዓት ነው የሚበላው። ዛሬ ብቻ።
በደንብ በደንብ እረፍት አድርግ።
ይኸውልህ ስማኝ፣ ማታ 12 ሰዓት ተኝቼ ቀን 6 ሰዓት ተነስቼ እንደገና 8 ሰዓት ደግሞ nap ማድረግ ነው። ከዛ 10 ሰዓት መነሳት ነው። ጭራሽ እኮ ነው እንዴ እንደኔ የሚያርፍ የት ነው የሚሄደው?
እንደሚመስለኝ ከሆነ ወይ stress መቀነስ አለብህ።
ወይኔ ጉዴ! አንተ ጭንቅላት ተበላሽቷል። በእናትህ አልተረዳኸኝም።
በቃ አትወፍርም። በተፈጥሮ በቃ በተፈጥሮ ማይወፍር ሰው አለ። አብኝ አትወፍርም። ወቅ እመን።
ይኸውልህ ምን ጭንቀት አለብህ? እኮ ልጅ ምን የለኝ ምንም free ነኝ እኔ በቃ ምንም ጭንቀት እንደዚህ
ሚስት የለኝ ጭንቀት የለም እኮ ምንም ሀሳብ እንደዚህ አልኩኝ።
የት
የት ነው የሚሄደው ታዲያ? ሰው ምንድን ነው የሚጠቀመው?
ከሰው ይለያያል። አንዳንድ ሰው ደግሞ ሲጨነቅ ወይ ይወፍራል ወይ ይቀጥናል።
ከባድ ነው። በተፈጥሮ መወፈር ማትችሉ ሰዎች ስላላችሁ በቃ ተቀበሉና ጸጥ ብላችሁ ኑሩ። እኛም በላለን እንወፍራለን፣ እናስመሰግናለን አባቴ። ቀጭኖች እንግዲህ ብዙ አትጨነቁ። ቅጥነታችሁን አምናችሁ ተቀብላችሁ ቅጥነት ውበት ነው ብላችሁ ራሳችሁን አሳምናችሁ ኑሩ እያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። በሚቀጥለው ሳምንት ወይም ደግሞ በሚቀጥለው ክፍል ሳምሪ ይዣት እመጣለሁ። አቤኒ አሁንም ነበረ ከጀርባ። አቤኒ እናመሰግናለን። እናንተም አብራችሁን ስለቆያችሁ በጣም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ አብራችሁን ስለቆያችሁ አመሰግናለሁ። Like አድርጉ፣ share አድርጉ፣ comment እያደረጋችሁ አበረታቱን። መልካም ጊዜ። ወዳችኋለሁ።